መርሀባ ሀባይብ፣ እንዴት ናችሁ? ሰላም ነው? ደህና ናችሁልኝ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። እንዴት ውላችሁልኝ? ዋል መሰለኝ። አዎ፣ እንዴት ናችሁ? እንዴ ደህና ናችሁ? ዛሬም ደግሞ እንዲህ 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 ይቻላል እንዴ? እንዲህም አለ እንዴ? ኧረ ጉዴ! ለማናቸውም ዛሬ ደግሞ በአዲስ መልኩ አዲስ ቪዲዮ ይዘን መጥተናል ማለት ነው። በጎኔ ድምፅ አለ፣ በጣም ይቅርታ። ያው ሁለት የኔ ቢጤዎች አዳዲስ መጥተው በቃ ያነግሉኛል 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 ማለት ነው። ለማናቸውም ጽናት ድራማን ዛሬ ይዘን መጥተናል ማለት ነው። የዛሬውማ ለየት ያለ ነው። እንዲህ እናንተ እንደዚህ የሚቻላል እንዴ? ኧረ በፈጣሪ። እንግዲህ በባለፈው ቪዲዮ እንዳየነው መጨረሻ ላይ ቅዱስ ተረግጣ ይሄዳ ብሎ ፈልግልኝ ብሏት ነበረ። እንግዲህ እሷ ተረግጣው ኪራን ስታቅፈው እንዴ እናንተ ልትታቀፍ ነው እንዴ? ሆ ይቀልዳል እንዴ? ስንት መጽዋት የከፈለችበት ሰውዬ እያለ ለማናቸውም ማለት ነው እንግዲህ በባለፈው ይሄን ክፍለ ጊዜ አይተናል። እሷም ደግሞ ከብቶች እህል በሉ ብሎ እሱ ጋር ጊዜ እንዳታሳልፍ ወይም ደግሞ ትንሽ እንዳትቆይ አድርጓታል ማለት ነው። ከብቶችን አስወጥታ ወዴት ተመለሰች? ምን ደረሱ? ገጠር ያለ ሁኔታ እንዴት ነው እያልን እናንተ እያልን አብረን እንቆያለን ማለት ነው። እስከዛ ድረስ እኔን ደግሞ ያው እንደተለመደው እንዲያትረሱኝ ማለት ነው። ለማናቸውም እንግዲህ ዛሬ በነገራችን ላይ ቲክቶክ ላይ ቅድም ማለት ነው እናንተ ግን ይሄ ካሜራ እኮ የሚያደርግን እንዲህ እንዲህ የካሜራ ጉድ እኮ በጣም ከባድ ነው። ዛሬ ቲክቶክ ላይ ገጠር የሆነ በቃ ምናምን የሆነ ጫካ የሆነ በቃ ብቻ አላቅም ገጠር ውስጥ ቲክቶክ ላይ live ላይ አይቻት ነበረ። Guest አልከተተችኝም። እርፍ የኔ እናት የኔ እረፍት አልባ ነኝ። Guest እንኳን ልገባ ብዬ እኔም ትቻት ወጣሁ ማለት ነው። ለማናቸውም ዛሬ እንመጣለን። በደንብ ነው የምናየው። በደንብ በደንብ። እኔ በጣም ነው የገረመኝ የዛሬውማ ለየት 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 ያለ ነው። ለማናቸውም አብራችሁኝ ቆዩ። መልካም ቆይታ። በጣም ነው ገራሚ የሆነብኝ የዛሬው። ግን የእናንተን አስተያየት እፈልጋለሁኝ። አይ ቅዱሴና ኪራ እንደው እኮ ግርም ይለኛል። እውነትም የከተማ ሰው ገጠር ሲሄድ ማለት ነው ልክ ዩ ገደሌ እንዲያለች አሞራ ክንፏን እንደምትዘረጋ ማለት ነው። እንደዛ እኮ ነው የሚሆኑት። ጨፍረር ወዲያ ቀኝ ግራ ምናምን። ግን እኮ real ነው guys። አረ እንዲያው የገጠር ልጅ መሆኔ እንዴት ወደድኩት! እንዴ መታደል በሉት። የምሬን ነው የምላችሁ። ለማናቸውም እንግዲህ ቅዱስና ኪራ ጨፍረር ጨፍረር እያሉ የሆነ ቦታ እንግዲህ ከዚህ በፊት እጮኛ መጥቶ ለባል ተሰጥታ እንደነበረ እንግዲህ ከአባቷ የሰማ ነው። እንግዲህ እሱን ካሳ በመክፈል አልፈልግም ብሎ የተውት ሰዎች ፍቅራቸው አገር ሽቶባቸው ወደ ጽናት አባት እያንዣበቡ ይገኛሉ። እንግዲህ የጽናት አባትም እንዲህ ምንድን ነው የሚሉኝ ተውኝ እያሉ ይገኛሉ። ምናቀርስ የሆኑ ሰዎች ናቸው ፈጣሪ። Anyways ዛሬ አብረን እየፈተፈትን ወደፊት እንሄዳለን ማለት ነው። እስኪ እስከዛው ድረስ እናንተ like እና subscribe እያደረጋችሁ ጠብቁኝ ማለት ነው። ያው የሸቃሊት ነገር ታውቃላችሁ እንግዲህ አስባችሁታል እንዴት ሁኜ ቪዲዮ እንደምሰራ እኔና ፈጣሪ ነን የምናውቀው። ምክንያቱም መስራት ስለፈለኩኝ መስራት መስራት ያስከብራል። ስራ ክቡር ነው፣ ግልጽ ነው። Anyways አብረን ተመልሰን እንመጣለን። አብራችሁን ቆዩ። ናቲና ኒና እንግዲህ ኒና ደግሞ ያው እግሯን ስለተሰበረች ናቲና ኒና ቤት ጠብቁ ተብለው ነበረ። ማነው ኪራ ነው ቤት ጠብቁ ብሏቸው የሄደው። እንግዲህ ሊጋደሉ ብለዋል። ተኝቶ ያንኳርፍብኛል፣ ለምንድን ነው የምታንኳርፈው? በትራስ ነው ማፍንህ እያለች ታስጨንቀዋለች። እሷም ሸፈፍ ሸፈፍ እያለች ትገኛለች ማለት ነው። እንግዲህ እሷም ቤት ጠብቂ ተብላ ነው እንትን የተሰጣት። እንግዲህ አደራዋን መዋጣት ይኖርባታል። እሷም ደግሞ አደራዋን መዋጣት እንትን ለማለት እየታገለች ነው እንግዲህ ምሩ ደግሞ ባሏን ሸኘች ማለት ነው። እንግዲህ ሸኘችው ወዴት እንደሆነ አላቅም ማለት ነው። ናሆሜን ሸኘችው። ከዛ በመቀጠል ደግሞ ምሩንና ማን ነው አደራ ብሏት የሄደው ለማን ነው? ለእንትና ነው፣ ለሰኒ ነው አደራ ብሏት የሄደው። እንግዲህ ሰኒ አደራሽን ብሏታል። እንግዲህ ሰኒና ምሩ ደግሞ ነፂ ቤት ይመጡና ቢመጡ ፂና ኪራ ስለሌሉ ጠፍሿቸዋል። ከዛም እንግዲህ የአማት ቀናተኛ የልጅ ቤት ያፈርሳል ይባላል። እንግዲህ አለም ደወለች ብላ ትርበተበት አንሺው።
አንሺው ምንም አይመጣም ትልና ስልኩ ይዘጋል። ስልኩን ደግሞ ታነሳና እንግዲህ መሩ ያው እንደዛው እየተንቀጠቀጠች ማለት ነው። አይ ምስኪንዬ እንግዲህ አንስተዋለች። ስልኩን መጥቼ ላንሳው እንዴ ትላታለች። እንግዲህ ቅዱስ ደግሞ ገጠር ሄዶ ለመሄድ ያስብና ወደ ከተማ ለመሄድ አስቦ የጽናት አባት አራት ልጄ ምንድን ነው ጉድ ጉድ ብለን ሳንሸኝህ በባህላችን መሰረት ለምንድን ነው የምትሄደው? ልጄ እባክህን ቅር ይልና አይ ያለብኝን ነገር ያው ታውቃላችሁ ጽናት ያለብኝን ነገር እያወቅሽ ለምንድን ነው ብሎ ይላታል። እንዴ ምን ችግር አለው ታዲያ አባዬ ነው እደር ያለ ምን ችግር አለው? ለአንድ ቀን እደርና ነገ ትሄዳለህ። እንደዚህ እኮ ነህም ደግሞ የሄድከው መንገድ ቀኝ አይሆንልህም። እባክህን ባህላችንን አክብር ትለዋለች ማለት ነው። እንግዲህ ሰኒና ባይዘወይ ሰኒና ኒና አይስማሙ። ያው አንጫ ግራጫ ነው የሚነጋገሩት። አይ ሰኒ እንደው እሷ ምን አደረገችሽ አሁን እች ምስኪን። ለማናቸውም እንደዚህ በቆይታ ማን ነው በዚህ ቆንጆ በሆነ ቆይታ አብረን ብዙ ነገር እናያለን ማለት ነው። አብራችሁን ቆዩ። እንግዲህ አለም ደግሞ ያሰበችውን ነገር የለም ቤቴ ነይ አድራሻው እንደማይጠፋብሽ ተስፋ አደርጋለሁ ብላ ትላታለች ማለት ነው። እንግዲህ መዘዝ አስቀምጣላት ሊሆን ይችላል። እንግዲህ አለም አለም እንኳ ትውጣለን፣ ተዝቢ ትውጣለን፣ ጠብቅሻለሁኝ እንኳን ዛሬ ያለ ፈቃድ የመተሻል እንኳን እኔ ነይ ብዬሽ እያለች ታስጨንቃታለች ማለት ነው። ኒና ደግሞ መታ ያው እንደተለመደው አፏን ሚና ሚና ትልባታለች። እንግዲህ አንዱን አናውቀውም፣ አውርታ ስትጨርስ ብቻ ነው የምናውቀው። ለማናቸውም እንግዲህ የሆነ ነገር ትላታለች፣ ተነሳ ትሄዳለች። ኒናም እንደ ሀሳቡ አልሆነላትም እና ብቻዋን ማውራት ቀጥላለች ማለት ነው። አይ ዛሬማ በቃ የሆነ ነገር አለ። እንግዲህ ቅዱስ ደግሞ ያው ጨዋ ስለሆነ እደር ሰንብት በተባለው መሰረት እንግዲህ ወጣ ብሎ ገጠር ታውቃላችሁ፣ ቤት አይቀመጥም። ወጣ ተብሎ ነው እንግዲህ የሚወራው ማለት ነው። ቤት ወደ ዋዲ ሶፋ ላይ መወዘፍ የሚባል ነገር የለም። እንግዲህ ከዴቭ ጋር ሲያወሩ ስለ ሰውየው ጠየቀው፣ ማለትም ስለ ወደፊት ሳይሆን ስለ ባለፈው ጮኛዋ ማን ነው ይሄ የሚያስቸግረው ሰውዬ ምንድን ነው የሆነ ነካ ያደርገዋል ያልከው ሰውዬ ምናምን ብሎ ስጠይቀው ለምን ፈለግከው? አይ እንዲሁ ለማወቅ ነው። እንግዲህ እሱም ደግሞ የጽናት እጮኛ ወንድም ነበር። ጽናት እጮኛ አላት እንዴ? አይ በፊት ነው ያለ ፍላጎቷ በነበረበት ጊዜ አጋጣሚ አባቷን ታሞ ይሄ ሰውዬ ነበር ያስታመመው። ነገር ግን ያንን ምክንያት በማድረግ እሺ ብለው ቢሰጡም ነገር ግን እሷ ያለ ፍላጎቷ ስለሆነ አሁን የቀረ ነገር ነው፣ ያለፈ ታሪክ ነው፣ ምንም አያመጣም አታስብ ብሎ ይነግረዋል። ነገር ግን እሱም ደግሞ እንደዛ ነው እንዴ ብሎ ዝም ይላል ማለት ነው። እንግዲህ ያለውን ነገር አብረን ኪራና ጽናት ደግሞ እንግዲህ ያው እንደ አዲስ የድሮ ፍቅር የድሮ የድሮ ፎንቃቸው እየተመለሰ ሳይሆን እንደ አዲስ እየጀመሩ ነው። ወደ 2018 ተመልሰው እንደ አዲስ እየተጀመረ ነው ማለት ነው። ያኔ ክለሳ ነው። ኧረ ወይኔ ስራ ያሳቀኝ። ያው ክለሳ ጀምረዋል ማለት ነው። እንግዲህ የሆነ ትከሻዋን ያዝ ሲያረጋት ምናምን ምን አለች? አረዛ ሀገር ከወንድና ሴት አይተቃቀፍም አንተ ምን ሆነህ ነው ምናምን ትለዋለች። እንዲህ ለምን? አይ ወይ ጮኛዋ ወይ ደግሞ ሚስቱ ካልሆነች መተቃቀፍ አይቻልም። ሲጀመር ብትሆንም ራሱ እንደዚህ አይነት ቦታ እንደዚህ መሆን አይቻልም ብላ ስትነግረው እንዴ እና ባጭሽስ ምናምን ወይም ደግሞ ባገባሽስ ምናምን ብሏታል። ነገር ግን አይ መሆን አይቀርም እያለች እያጉመተመተች ሄዳ ነበር። እውነቷን ነው። እኛ በገጠር እንደዚህ አይነት አናቅም። እዛው እዛው ጨርሱ፣ እዛው ዘንቦ እዛው ያበራ እንዲህ ያለ ነገር ወደ ዘንድ አትመጡብን፣ ኧረ አትሄዱብን፣ ኧረ ተው ተው አንፈልግም። ደግሞ ገጠር ነው መሰል የሚቀርጹት። ለማናቸውም እንግዲህ ምሩ ደግሞ መከራ እንትን ያላላት በአማቷ እየተፈተነ ትገኛለች። እኔ እንዳለቻት እንግዲህ ሂዳ ነበረ። እንደገና ልጁ ደግሞ የእሱ ይሁን አይሁን መመርመር አለብሽ እሱ ስለሌለ ብላ ትላታለች። ነገር ግን እሱ እኮ መኖር አለበት፣ የእሱ መሆኑን አለመሆኑን ለማወቅ እሱም መኖር አለበት ብላ ስትመልስላት አይ እሱማ ይሸፍንልሻል፣ ስለዚህ እሱ በሌለበት ነው ትላለች። እንግዲህ አሁን እሷ ምንድነው ሀሳቧ? የሌላ ሰው እንትን ውጤት አንጥታ የእሷ ለማስባል ነው። ከዛ በኋላ እርግጠኛስ ብላ ከፍላ edit በቃ እንዳለ create አድርጋ ለባሏ ስትሰጠው እሱ ደግሞ እንዲያምን ስለፈለገ ነው ይችን ለኛ ጥሬ ለገኛ አለ። ከዛም በኋላ እሷ ሀሳቧ እንደዚህ ነው እንግዲህ እሷ ተስማምታለች። ምን እንደሚሆን ደግሞ ሞኝ ስለሆነች አታቅም። ከዛም በመቀጠል ደግሞ እኔ ሲጀመር ከናሆሜ ውጭ ወንድ አላውቅም፣ ስለዚህ ባክሽን ብትላትም እምቢ ብላለች። ነገር ግን ታደርገዋለች ይመስለኛል። እናያለን። ጅብ ተሄደ ውሻ ጮኸ። ሞናኒዛ ማለት ሞኒካ ደግሞ ኪራ ቤት መጣች ማለት ነው። ኪራ ቤት ብትመጣ ደግሞ ዝግ ነው ስትቆረቁር፣ እንዴ ሰው የለም እንዴ ትላለች። ኒና ደግሞ እግሯን አንካሳ ዶሮ ትመስልና ትመጣለች ከውጭ። ያው እናቴ ጋር ወደ ውጭ ስለወጡ ወደ ካፌ እንዴ እሱ ደግሞ ለምንድን ነው የሚስቅባት? አይኔና አይኔና ምስኪን እንደው ለወሬ የተፈጠርሽ ለወሬ ብላ እኮ ነው የሄደችው እንጂ አሁን እሷ ምን ልታደርግ ነው እዛ ሄደችው? ለማናቸውም ተመልሳ ነበረ። እሷም ደግሞ ኪራ የለም እንዴ ብላ ስትጠይቅ ኧረ ኪራ እኮ ጽናት ዘንድ ሄዷል ገጠር ምናምን ትላታለች። ምንድን ነው አንቺ እኔ እኮ ባለፈው አኩርፌዋለሁ የሆነ ነገር ተናግሮ እና ብታኮርፊው አንቺ ምንድን ነሽ? በመኪና ገጭተሽ እሱ አላኮረፈሽም ያንቺ በነገር መኩረፍ ምን ይሉታል ትልና ነይ ቶሎ ነይ ቶሎ ቤት እንግባ ትልና እንግዲህ የሆነ ነገር ልታደርግ በወሬ ልታዝጋት ነው እንግዲህ ይዛት ገባች ማለት ነው። እንደተለመደው እንግዲህ ያው ሙሩ ማልቀስ ነው መሩ ማልቀስ እንደ ዘርጋ አመነጫጭቃ ስለመለሰቻት እንግዲህ ቤቷ ገብታ ታለቅሳለች። ምስኪንዬ እንግዲህ የጽናት እጮኛ ደግሞ ማለት ነው ከዴቭ ጋር ያው ችክችክ ገጥመዋል። አይ ዴቭ መከታ ሆናት አሁንማ ማለት ነው ከኪራ ጋር እንዳልተጣሉ ሁላ። ለማናቸውም እንዴት ነው እንዴ ሊያሸንፉ ነው ወይስ ሊወስዱ? ማንኛቸው ነው የሚያሸንፉት? ኬራ ጣጣህን አየህ አሁን ገና። Anyways አረ ወይኔ እኔና እኮ አስቃ ልትገለኝ ነው guys። እንዴ እንዴት ነው ውሻይቱ ስትመጣ እንዴት ሆና የጥሮጠችው? እሷ ካጠገባት እንዴ የታመመ ሰው እንዴት ነው እንዴ የሚሮጠው? ሴትየቱ ራሱ እንዴት እንደተገረመች ገራሚ እኮ ነው። ምክንያቱም እንድትጋብዛት ነበር እንደዛ የተንሻፈፈችው። ነገር ግን ልጅቱ እንደምትጋብዛት ወይም ደግሞ እንደምትጋብዛት እንደማታጋብ ማነው አታስተካከሉም እንዴ እናንተ? ግብዣ እንደማታደርግላት ስለምታውቅ ተነስታ ያላመማትን አመመኝ ብላ ተነስታ ፊው ብላ ሮጠች ማለት ነው። ምክንያቱም ተስፋ ቆረጠች፣ አትጋብዛትም። ለማናቸውም እንግዲህ እያሰሳቀች ያላትን ማን ነው ያለባትን ነገር ሙኒኒዛን ተነ ማሰሪያዋ ነግራታለች ማለት ነው። አይ ፂ እንደገና ሌላ ምሽክላ ሌላ ችግር ልትገባ ነው። የድሮው እጮኛዋ ሚስቱን ቤቱ አስቀምጦ እንደዚህ እሷ ላይ እንደዚህ መፈንጨት ወይም ደግሞ ማናደድ ወይም ደግሞ እንቁልልጭሽ ማለት ቆይ እንኳን ደስ ያለህ እንዴ ምንድነው የምትላት? እሷን እረገኝ ምነው ተዋት እንጂ እንዴ ኪራን የመሰለ ሰው አግኝታ ያለም እንዴ እሷ ምንም አስፈልግህም እየመጣ ምን ያውቆፋድድሃል ወይ ፈጣሪ ምን አሳር ነው መከራ ነው ጌታዬ። Anyways መንገድ ላይ አግኝቷት ነበር። ብዙ ነገር ተናግሯት ሄደ። እሷ መቼ ምንም አልመሰላትም፣ ገፍትራው ሄዳለች ማለት ነው። እናንተ አረ በፈጣሪ ገጠሩ ደስ ሲል ወይስ ክረምት ወይም መስከረም ስለሆነ ነው አልገባኝም። እንዴት አባቱ ነው የሚያምረው በፈጣሪ። ለማናቸውም እንግዲህ ኒና ቤቷን እየጠበቀ ትገኛለች፣ እየተንሻፈፈ መንሻፈፋውም ደግሞ ለቋታል፣ real አድርገዋለች ማለት ነው። ይህ ማን ነው? የምሩ አማት ደግሞ እንደዛ እራሷን ልታፈነዳት በነበረበት ሰዓት እሷም ደግሞ ስላመማት ተዛም እንደዛ አድርጋ ተቆጥታ ወይም ደግሞ በቃ ይሆናል አይደለ በጣም አስቸግራት አላከማ ላይ አድርጋ ስለመጣች ቤት መታ ተናዳ እያለቀሰች ነበረ። እንግዲህ ሰው ታለቀሰ ያው ያመዋል ማለት ነው። እሷም አሟት ቤቷ መታገድ የምትላለች። ቤቷም ደግሞ ማረፊያ አታ ትመጣና ቤቱ እንዴት ነው የሚቀዘቅዘው? ወይ ወይ እናንተ አማት ሲከፋ እንደዚህ ነው እንዲህ! ወይኔ ወይኔ እድላችሁ ወይኔ አለመታደል። በነገር ይሄ እኮ real ያለ ነገር እኮ ነው። በነገራችን ላይ እውነት እኮ ነው። አንዳንድ ቦታ ላይ ያለ ነገር ነው። በተለይ አንዳንድ ሰዎች ስናይ አማቴ እንዳርጋኝ አማቴ እንዳርጋኝ ምናምን ሲሉ የሆነ ውሸት የሚመስለን ነገር አለ። ግን እኮ real ነው። ይሄ አሁን እውነትም በእውነትም ያለ ነው። ለማናቸውም እንግዲህ ትወጣና ስልክ ደውላ ወደ ሱቅ ደርሼ ልምጣ እሺ በቃ እና ከአቅሟ በላይ ስለሆነ እንግዲህ ሰኒ አደራ እንደተሰጠች ግልጽ ነው። ሰኒ ዘንድ ትደውልና ምሩ ነይ ቶሎ ነው ሰኒ ነይ ቶሎ ትላታለች ማለት ነው። ሰኒ ደግሞ እሺ ወደ አንቺ እየመጣሁ ነው እንዴ እየመጣች ነበር እንዴ? በቃ ቶሎ ቶሎ ነይ፣ እኔ አንቺ ታልመጣሽ ስትመጪ ውጭ ነው የምሆነው፣ አልገባም ቤት፣ ስትመጪ አብረን እንገባለን።
ብላ ትነግራታለች ማለት ነው። ያለውን ነገር ታስረዳታለች። ከዛም በኋላ እንግዲህ እሺ ታክሲ ላስይዝሽና ሂጂ ወደ ቤትሽ ትልና ትሸኛታለች ማለት ነው ሰኒም። ከዛም በመቀጠል እንግዲህ ያማት ቀናተኛ የልጅ ቤት ያፈርሳል እያል በሚቀጥለው ክፍለ ጊዜ አብረን እንገናኛለን፣ እንፈተፍታለን። ከዛም በኋላ ያለው ነገር ደግሞ እናውቃለን ማለት ነው። ከገጠር ተመለሱ። ኒና እምን ደርሳ ምን አድርጋ ቆየቻቸው? ቤቱን እንዴት አድርጋ ነው የጠበቀችው የሚለውንም ነገር አብረን እናያለን ማለት ነው። ግን subscribe እያደረጋችሁ አበረታቱኝ። ስለዚህ እንኳን እኔን እነሱን እያበረታታን አይደለም፣ እንኳን እኔን አይደለም ፊልሙን እያየን አይደል? አዎ። ስለዚህ subscribe እያደረጋችሁ ቤተሰብ ሁኑኝ። አብረን